እንዴት ናችሁ guys? ሁሉ ሰላም? ሳምንታችሁ እንዴት አለፈ? እኛ ጋር በጣም እጅግ ግሩም ግሩም ድንቅ የሆነ ሳምንት ነው የነበረን። እጅግ በጣም የሚያስቀና ሳምንት ነው የነበረን። የወሰድናቸው trade ኦች በሙሉ እጅግ ስኬታማ ነበሩ። እንደ community Trade Insight live trade የምናደርግበት የ exclusive member አለ። So እዚህ ጋር እንደምታዩት ማለት ነው weekly every day morning ላይ ማለት ነው technical analysis የምንለቅበት area ነው። ይሄ እንደምታዩት በጣም የሚገርም insight ነበረን ማለት ነው። ከዛ በአጠቃላይ እስካሁን እንግዲህ ይህንን የ Trade Insight exclusive member trading በጋራ trade ማድረግ ከጀመረ ጀምሮ win ያደረግናቸው trade ኦች በጣም እጅግ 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 ብዙ ናቸው። እውነት ለማውራት lose ያደረግናቸው trade ኦች ደግሞ የሆነ ትንሽ ያሳቅቃል። እውነት ለማውራት የሆነ የተጋነነ በጣም የተጋነነ winning rate ያለን ምናምን እስኪመስል ድረስ እሱን ሳየው ትንሽ ያው አንዳንድ ያልተላኩልኝ ወይም ደግሞ በዚህ ውስጥ ያልተካተቱ ሊኖሩ ይችላሉ ብዬ አምናለሁኝ። So ይህን ነው ይመስል የነበረው። በጣም ደስ የሚል ሳምንት ነበር። አጠቃላይ ሁሉም ሰው ደስተኛ ነው በነበረን ውጤት ምናምን። ሁለቱም ሳምንት ላይ በጣም የሚገርም performance ነው የነበረን። So በዚሁ አጋጣሚ አብራችሁ እኛ ጋር live trade ማድረግ የምትፈልጉ ሰዎች ካላችሁ description ላይ የተቀመጠ የኔ link አለ። Personal contact ማድረግ ትችላላችሁ። አብረን trade ማድረግ እንችላለን ማለት ነው። በጣም እጅግ ውብ ነበር እንቅስቃሴያችን። እንደምታዩት ያው እንግዲህ ሁል ጊዜ ዘወትር 8 8 ሰዓት live እንገባለን። ከ8 እስከ 10 ሰዓት ከምናምን ማለት ነው። አብረን በ Zoom screen share አድርገን ማለት ነው በደንብ discuss እናደርጋለን። Psychology ላይ እንሰራለን። የምር በትክክል trader መሆን የምትፈልጉ ከሆነ ይሄ በጣም ለእናንተ ያስፈልጋል ብዬ አምናለሁኝ። ወደ ዛሬ ወደ weekly analysis መለስ ስላድርጋችሁ እና ምን expect እናድርግ የሚለውን የመጀመሪያው እዚህ ጋር በደንብ understand እንድታደርጉ ፈልገው ከ gold ነው እየጀመርኩ ያለሁት። Gold እንደምታዩት all time high ኡን break አድርጓል። አንድ በጣም ለየት ያለ insight ልሰጣችሁ ፈልጋለሁ። So all time high ኡን break ያደረገበት መንገድ ደግሞ በ body ነው እና ይህ all time high ኡን በ body break ካደረገ ደግሞ most probably continuation ሊኖረው ይችላል ማለት ነው። So የተወሰነ retracement ግን እንጠብቃለን ማለት ነው እና እስከምን ድረስ እንጠብቃለን? ምንድን ነው ያለው እውነታ? እንደው እንደዚህ አይነት significant የሆኑ key level ኦች break በሚደረግበት ጊዜ ምንድነው expect ማድረግ ያለብን የሚል አጠር ያለ አንድ more ግልጽ የሚያደርግላችሁ አንድ insight ልስጣችሁ። ብዙ ጊዜ gold እንደዚህ all time high በሚሰራበት ጊዜ ማለት ነው የሚያደርገውን ነገር ልንገራችሁ እና የሚኖረውን move። እኔ አሁን personally gold ን እስከምን expect ታደርገዋል የሚለውን አብረን እንመለከታለን። ይሄ ለምሳሌ 2000 ዶላር አካባቢ የነበረው በጣም ረጅም consolidate የነበረበት area ነው። እሱን break አድርጎ ከወጣ በኋላ ምን ያክል move እንዳደረገ አብረን measure ማድረግ እንችላለን። ይኸው እዚህ ጋር ላሳያችሁ። እዚች ጋር ቁጭ አድርገን እዚህ ጋር ብንወስዳት ማለት ነው almost ይህን clone አድርጌ ኮፒ አድርጌ ደግሞ next ለነበረው move ልክ እንደዚሁ consolidate ሲያደርግ ቆይቶ ሞክር። ይኸው እዚህ ጋር ያስኩት ተመሳሳይ growth ነው የነበረው። አሁን ምንድነው expect የምታደርገው ካላችሁ ማለት ነው አሁን ምችን ራሱ ያደርግ ይችላል የሚለውን ለማየት ያክል ማለት ነው አምጥቼ እዚህ ጋር expect ልናደርግ እንችላለን። እስከ 3040 3050 ዶላር ድረስ የመሄድ እድል ሊኖረው ይችላል። ይሄ የሚሆነው ግን በብዙ ሳምንት ነው። ለምሳሌ ይህንን ስትመለከቱት ከኋላ ያለውን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 ወደ 12 ሳምንታት አካባቢ ወስዶበታል። ይሄኛውንም በተመሳሳይ ሁኔታ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 ወደ 16 ሳምንታት ወስዶበታል። ይሄኛው ደግሞ አሁን ባለው ሁኔታ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት አካባቢ አለ። በሚቀጥሉት እንግዲህ ሶስት አራት አምስት ሳምንታት ማለት ነው extremely price push ሊያደርግ የሚችልበት fundamental reason ሁሉ አለው። Gold እንደ safe haven እየታየ ስለሆነ ማለት ነው። ይህንን ካየን overall የ gold trend ኡ ወደ uptrend እንደሆነ በደንብ ከተረዳን አሁን ምን ምን ነገሮች እናያለን? ወደ daily time frame ወርደን እንደዚሁም ደግሞ ወደ 4 hour time frame ወርደን ሊኖሩን የሚችሉ የ trade opportunity ዎችን ጭምር አብረን በጋራ እናያለን ማለት ነው። የመጀመሪያው እዚህ ጋር በደንብ አስተውላችሁ እንድታዩ gold በ weekly time frame እስከምን ድረስ retrace ሊያደርግ ይችላል የሚለው እኔ እስከ 27 ሰማንያዎቹ 80 85 ምናምን area ድረስ ወደ ታች push ሊያደርግ የሚችልበት እድል ሊኖር ይችላል። Especially ደግሞ 27 65 66 ምናምን area ቢመጣ which በጣም አሪፍ ይሆናል ማለት ነው። በአጠቃላይ ግን area ው ከ27 60 ምናምን እስከ 27 80 ባለው area market ኡ retrace ያደርጋል፣ retracement ይኖረዋል ብዬ አስባለሁ። ደግሞ ወረድ ብለን lower time frame ላይ ያሉ ነገሮችን detail በደንብ መመልከት እንችላለን። አሁን በቀጥታ ወደ daily time frame እንሄድና daily time frame እዚህ ጋር እንደምታዩት አደገኛ የሆነ rejection ተፈጥሯል። ከላይ rejection የተፈጠረበት ትልቁ ምክንያት ደግሞ gold እንደምታዩት serious የሆነ higher high፣ internally higher low፣ አሁንም higher high፣ higher low፣ አሁንም higher high፣ እንደዚህ higher low serious ይህንን ነው እየሰራ ሄደው higher high፣ higher low። አሁን ደግሞ እዚህ ጋር እንደምታዩት higher high፣ Higher low ማለት ነው። Next one expect ማድረግ ያለብን እዚህ ጋር higher high አለ። So most probably higher low እዚህ area ላይ፣ አሁን ያልኳችሁ area ላይ ማለት ነው፣ ሊመጣ የሚችልበት እድል ይኖራል ማለት ነው። So አንደኛ ይሄ የምታዩት major trend line አለ። ከዚህ ጀምራችሁ አሁን measure ብታደርጉት ይሄ ያረፈበት ይሄ trend line አለ። ከላይ በኩል trend line ላይ ስለሆነ reject የተደረገው next target ኡ የሚሆነው ደግሞ ታችኛው trend line ላይ ይሆናል ማለት ነው። More ደግሞ 4 hour ወርደን በደንብ እናያለን። ስለዚህ most probably እዚህ ጋር ቢመጣ ለእኛ በጣም high probability ይኖረዋል ማለት ነው። እዚህ ጋር በቀጥታ ወደ ላይ reverse ያደርጋል ብለን expect ማድረግ የለብንም። Predictive መሆን የለብንም። Reactive ነው መሆን ያለብን። እዚህ ጋር ለምሳሌ ጥሩ volume selling pressure ኖሮት break down የሚያደርግ ከሆነ፣ ታች break የሚያደርግ ከሆነ confirmation ካገኘን አብረን እንቀጥላለን። እንደገና ደግሞ እዚህ reversal price ኡ እዚህ አካባቢ ሲመጣ በጣም እየደከመ እየደከመ የሚመጣ ከሆነ አብረን ወደ ላይ መሄድ እንችላለን ማለት ነው። So በአጠቃላይ ግን overall trend ኡ extremely uptrend ነው። ወደ ላይ push ሊያደርግ የሚችልበት እድል እንዳለ በደንብ መረዳት ይኖርብናል ማለት ነው። አሁን ወደ 4 hour እንሂድና 4 hour ላይ ምንድን ነው ያለው የሚለውን ትንሽ ነገር አይተን ከዛ ወደሚቀጥሉት instrument ኦቻችን እንሄዳለን ማለት ነው። So 4 hour ያው more በደንብ clear የሆነ ነገሩን እንድትረዱት ነው የሚያደርጋችሁ እንጂ ሌላ የተለየ ነገር የለውም። 4 hour ም ስትመጡ እዚህ ጋር እንደምታዩት higher high ነበር፣ higher low መጣ፣ higher high፣ አሁን ደግሞ ድጋሚ ሄደ ቀጠለ። አሁን እዚህ ጋር እንደምታዩት አሁንም መጣ ሄደ። እዚህ ጋር እንደምታዩት አሁን እዚህ ጋር መጣ፣ አሁን ደግሞ እዚህ ጋር ሰርቷል። So next ላይ ምንድነው expect ማድረገው? እንደዚህ ነው። Then እንደዚህ expect ይደረጋል። ወይም ደግሞ እዚህ ጋር fail አድርጎ finally እዚህን change of character ሊያመጣ ይችላል ማለት ነው። Internal structure ኡ የ lower time frame ማለት ነው። Change of character ሊያመጣ ይችላል። ወደ downtrend expect ሊደረግ ይችላል። ነገር ግን አሁን ይህንን ልናይ የምንችልበት ትክክለኛ የ global economy ወይም ደግሞ የ global አጠቃላይ ያለው የ financial fundamental bias ኡ እንደሱ አይደለም የሚነግረን። So ወደ ላይ continuation ነው የሚያሳየን። በ body break አድርጓል። Mitigate ለማድረግ ደግሞ እዚች area ላይ መምጣት ይኖርበታል ማለት ነው። አሁን ባልኳችሁ መንገድ 27 80ዎቹ እስከ 27 60 ምናምን area ጥንቃቄ በተሞላበት መንገድ ማየት ይኖርብናል ማለት ነው። ይሄን ይመስላል gold በአጠቃላይ። Next ደግሞ እንደዚሁ EURUSD ን በ higher time frame ከ weekly ጀምረን ለማየት እንሞክራለን። እዚህ ጋር በደንብ አስተውላችሁ እንድታዩ የምፈልገው ነገር አለ። Once በ body ከፍ ብሎ ከዘጋ በኋላ የትኛውም area ላይ ማለት ነው ምን ሊያደርግ ይመጣል? በ body ከፍ ብሎ የዘጋውን candlestick fill ለማድረግ እንደ third candle mitigation እያልን ብዙ ጊዜ የምናወራበት ማለት ነው። Once candlestick ኡ በ body ከፍ ብሎ ከዘጋ በኋላ ሌላኛው candlestick ምን ያደርጋል? Bearish ሆኖ ይመጣል። ልክ እዚህ ጋር እንደምታዩት ከዛ በኋላ ይቀጥላል ማለት ነው። ልክ አሁንም በየትኛውም ሁኔታ በ body ከፍ ብሎ የሚዘጋ candlestick ሲመጣ ምን ያደርጋል? ሌላኛው candlestick እቺ ክፍተት እንዳትኖር fill ለማድረግ bearish ሆኖ ይመጣል። የትኛውም ቦታ ላይ happen የሚያደርግ ነው ማለት ነው። አሁን ባለው ሁኔታ እኔ personally EURUSD ን ምንድነው 100% reverse አድርጓል ብዬ ነው accept አድርጌ ያለሁት። አንደኛ እዚህ ጋር fair value gap ላይ ነው መጥቶ የነበረው። Clear የሆነ long term order block ነበር። እሱን fair value gap መጥቶ mitigate አድርጎ የተመለሰው። Successfully በ body ከፍሎ ዘግቶ ነበር። የግድ ይሄ imbalance ኡ fill መደረግ ስለነበረበት ይሄ bearish candle መጥቶልናል እዚህ ላይ ማለት ነው። እዚች area ላይ key level lower time frame ፈልገን አብረን ወደ ላይ ልንሄድ የምንችልበት እድል በደንብ ሰፋ ያለ ይሆናል ማለት ነው። ከ higher time frame አንጻር ስናየው ዩሮ ይሄን ይመስላል። So more ወደ daily time frame እና daily time frame ደግሞ ያሉ ነገሮች ማየት እንችላለን። So daily time frame እንደምታዩት move ምንድነው በጣም ደካማ ነው። እንደገና ደግሞ ያልተሞላ clear የሆነ order flow አለ። እሱን order flow mitigate አድርጎ price ወደ ላይ push ሊያደርግ የሚችልበት እድል እንዳለ በደንብ እናያለን። ከታች በኩል ምንም ያልተሞላ ነገር የለም። እዚህም ጋር fill ተደርጓል በደንብ በሚገባ። Fill ያልተደረገ demand zone አለ እዚህ ጋር እንደምታዩት ማለት ነው። Imbalance ም አለው። እዚች area ላይ ምን ያደርጋል? Reverse ሊያደርግ የሚችልበት እድል እንዳለ በደንብ እያሳየን ነው ያለው። Movement ኡ ምንድነው? አሁን downtrend ነው ባለበት ሁኔታ። ስለዚህ እዚች area ላይ clear የሆነ confirmation እናያለን። ከዛ አብረን ወደ ላይ ልንሄድ የምንችልበት እና ደግሞ ይሄ BOS እየሰራ የሚቀጥልበት ሁኔታ እንዳለ ነው የምንመለከተው። ስለዚህ ዩሮም next week የሚኖረን እንቅስቃሴ ወደ uptrend ነው የሚሆነው፣ ግን 4 hour time frame ላይ መተን አንዳንድ ነገሮች እንደዚህ ማየት እንችላለን። So ወደ uptrend የነበረው trend እንደምታስታውሱት እዚህ ጋር አንድ first touch ነበረን፣ second touch ነበረን። So third touch ኡ እዚህ ጋር ያው ትልቅ አቅም ሊኖረው እንደሚችል ባለፈው ሳምንት retrace እንደሚኖር አውርቻችሁ ነበር። 100% እንግዲህ እኛ ወደኋላ ሄዳችሁ ቪዲዮ መመልከት ትችላላችሁ። በጣም surprise ነው የምትሆኑት። አሁን ይሄኛው ጋር hold አላደረገውም። ይሄ area break አድርጓል። ለምን? እዚህ ጋር በጣም ቁልፍ የሆነ ቦታ ስላለ ይሄን mitigate ለማድረግ ነው የሚመጣው ብዬ አስባለሁ። እዚህ clear የሆነ order flow ስላለ ይሄ area ማለት ነው። እዚህ area ላይ reversal፣ clear የሆነ reversal confirmation ስናገኝ ምን ማድረግ እንችላለን? ወደ ላይ አብረን ለመሄድ ጥረት ማድረግ እንችላለን ማለት ነው። So ጥንቃቄ ማድረግ ይኖርብናል።
አሪፍ አሪፍ ነገር እንደሚኖራችሁ፣ አሪፍ trade opportunity እንደምታገኙበት አልጠራጠርም። So ያለኝ insight ይሄ ነው። በአጠቃላይ market ኡ change of character አምጥቷል። Downtrend የነበረው ወደ uptrend reverse አድርጓል። 4 hour ላይ IDM እዚህ ጋር ነበረን፣ lower low እዚህ ጋር ነበረን፣ lower high ኣችን ይሄ ነበር። Finally እዚህ downtrend BOS ሰርቶ ወደ ላይ ሄዶ ይሄኛውን lower high ኡን break አድርጎ change of character አምጥቷል። So change of character ካመጣ በኋላ የ uptrend ማለት ነው IDM ሰጥቶ higher high ሰርቶናል ማለት ነው። Then አሁን እዚህ ጋር decisional POI ያችን ነው ይሄ ማለት ነው። Decisional POI ያችን ላይ reversal ልናይ እንችላለን። ይሄ hold ካላደረገው ደግሞ extreme POI ያችን ላይ እንመጣለን ማለት ነው። ይሄ hold የማያደርገው ከሆነና clear የሆነ ወደ downtrend confirmation ከሰጠን እዚህ ጋር እንመጣለን። Finally አብረን እንሄዳለን ማለት ነው። ነገር ግን እንደዛ አላስብም። ለምንድን ነው የማላስብበት ምክንያት፣ እዚህ ይመለሳል ብዬ የማስብበት ምክንያት ይሄ ወደታች እየመጣ ያለው move አይታችሁ ከሆነ trend ሰርቶ ነው እየመጣ ያለው። Trend እየሰራ ነው እየመጣ ያለው። So trend ኡ ደግሞ የሚያመላክተው እዚህ area destination ሊኖረው እንደሚችል ነው ማለት ነው። So trend ኡ እንደምታዩት ይህን trend ይዞ ነው የመጣው። So next destination ኑ እዚህ area ነው የሚሆነው። Third touch ኡ ይሄ ይሆናል ማለት ነው። ወደ ላይ break አድርጎ ሊሄድ የሚችልበት እድል ሊኖር ይችላል። So አብረን በደንብ እንግዲህ የሚሆነውን ነገር እናየዋለን ማለት ነው። በአጠቃላይ ግን ከ higher time frame direction አንጻር ዩሮ ወደ ላይ expect እናደርገዋለን ማለት ነው። ከ weekly time frame ጀምረን ያለው ግን GU third candle meet ማድረግ ይኖርበታል። Price ቢያንስ ቢያንስ ማለት ነው 1.2301 ምናምን area ድረስ አንሳለ እዚህ ጋር እንደምታዩት በተወሰነ መንገድ ወደታች push ማድረግ ቢችል ለእኛ በጣም ጥሩ opportunity ነው የሚሰጠን ማለት ነው። እዚህ ጋር እንደምታዩት ትንሽ ትንሽ እንደዚህ ወደታች push ቢያደርግ then እዚህ area ላይ mitigate ያደርግልናል። እዚህ ጋር reversal በሚያሳይ ጊዜ አብረን ወደ ላይ መሄድ እንችላለን ማለት ነው። እና እስከዚህ area አሁን እስካልኳችሁ 1.1301 ምናምን area ከዚህ በኋላ ነው expect የምናደርገው next week move ወደ ላይ ሊሆን የሚችለው፣ ግን ወደ ላይ ከመሄዱ በፊት የተወሰነ ወደታች push ቢያደርግ በጣም አሪፍ ይሆናል ማለት ነው። Overall እንግዲህ ሁለቱንም አንድ ላይ align አድርገን ለመመልከት ስንሞክር ሁለቱም ትንሽ push ማድረግ እንዳለባቸው የሚያሳየን ነገር አለ ማለት ነው። አሁን daily time frame እንምጣና daily time frame ያለውን ነገር ነው። Daily time frame downtrend push ማድረግ ይኖርበታል እስከምን ድረስ የሚለው የመጀመሪያው በጣም significant የምትባለው key level እች ነች። 1.2367 ምናምን area እዚህ ጋር reject ተደረገ። ድጋሚ ወደ ላይ በሚሄድበት ጊዜ እዚህ ጋር reject ተደረገ። Finally ሄደ። Then አሁን እዚች area ከመጣ በኋላ reject የመደረግ እድል ሊኖረው ይችላል። ይህንን እስኪ ወደ 4 hour time frame ኣችን መተን አንዳንድ ነገሮችን detail እናያቸዋለን። So አሁን እኔ በደንብ እያልኩ ያለሁት እቺ area በጣም significant area ናት ማለት ነው። እቺ ታችኛው area፣ ያው እቺ area በጣም ወሳኝ ቦታ ነች። ለምንድነው reason ካላችሁኝ previously ምን ተደርጓል? Market ኡ እዚህ ጋር እንደምታዩት reject ተደረገ፣ መጣ፣ fail አደረገ ወደታች። ከዛ እንደዚህ ሞከረ፣ fail አደረገ፣ ድጋሚ ሞከረ፣ አሁንም አልቻለም። Finally break አድርጎ ወጣና ይሄ fresh ነው። ይሄንን ልክ ሲነካ ይሄ ደግሞ ከምን ጋር align ያደርግልናል? ይሄ long term trend line ነው የ downtrend እና ይሄ downtrend break ያደረገውን retest አላደረገውም እና በትክክል retest ሊያደርግ የሚችልበት area ነው። ይሄ 1.2350፣ 1.2340 ምናምኖቹ area በጣም የሚገርም ጥሩ ቦታ ሊሆን ይችላል። ስለዚህ እዚህ ጋር ጥሩ reversal የምናገኝ ከሆነ ተረጋግተን ማለት ነው በ confirmation አብረን ወደ ላይ መሄድ እንችላለን ማለት ነው። በአጠቃላይ GU ላይ ያለው በ daily time frame ይህን ይመስላል። ወደ 4 hour ስናመጣ የኛውን መረጃችን ነው በደንብ የሚያጠናክርልን። ለማየት ያክል 4 hour ላይ በደንብ ሰብሰብ አድርጌ ላሳያችሁ። ከላይ የመጣውን trend break አድርጎታል እያልኳችሁ ነው። እዚህ ጋር ይህ break የተደረገው የ long term trend line ኣችን ማለት ነው። Retest አልተደረገም። አሁን ባለው ሁኔታ market እዚህ ጋር top ላይ መጣ፣ እዚህ ጋር reject ተደረገ፣ ድጋሚ ወደ ላይ ሄደ። አሁን ደግሞ እዚህ ጋር reject ተደረገ። አሁን ደግሞ እዚህ ጋር እየመጣ ነው። እዚህ ጋር ሲመጣ ምን ይሆናል? የ long term trend line ኑንም retest ያደርግልናል። Breakout ፈጥሮ የሄደበትን retest አልተደረገም፣ እሱን retest ያደርግልናል። እዚህ ጋር ደግሞ unmitigated የሆነ order flow አለን። እሱን order flow mitigate ያደርግልናል። እዚህ ጋር clear የሆነ reversal ስናይ አብረን ወደ ላይ ልንሄድ የምንችልበት እድል ይኖርናል። ለምን እዚህ ጋር reject ተደረገ፣ price ወደ ላይ ሄደ እንደዚህ፣ ይኸው እዚህ ጋር መጣ፣ price reject ተደረገ። ከዛ ድጋሚ መጣ። አሁን ትንሽ rejection ነበረው፣ finally fail አደረገ። ከዛ ሲንቀሳቀስ ቆይቶ መጣ፣ እዚህ ጋር reject ተደረገ። ድጋሚ አሁንም እዚህ ጋር reject ተደረገ። አሁንም ሞከረ፣ reject ተደረገ። Finally break አድርጎ ሄደ ማለት ነው። እና ይሄ break አድርጎ የሄደውን area test አላደረገውም። በጣም fresh zone ነው ገና። ስለዚህ እቺ area በጣም ወሳኝ ነች። እቺ area ከምን ጋር align ታደርግልናለች? ከ long term trend line ኣችን ላይ አንድ ላይ align ታደርግልናለች። Then እዚህ ጋር mitigate አድርጎ ሄዶ ወደ ላይ ምን ያደርጋል? የ 4 hour time frame change of character ይፈጥርልናል ማለት ነው። ለምን previously IDM taken out አድርጎ price ኡ BOS ወደ downtrend ሰራ። Then ከዛ በኋላ IDM ድጋሚ IDM ሰጠንና lower low አግኝተን ምንድነው still bearish እንደሆነ ነው የሚያሳየው። Change of character ሊፈጥር የሚችልበት እድል እንዳለ ግን የምንመለከትበት ሁኔታ እንዳለ መረዳት ይኖርብናል። So በአጠቃላይ GU ም ይሄን ይመስላል። So GU መጠበቅ ያለብን area እንግዲህ 1.2350 40ዎቹ area ላይ እዚች trend line ላይ ማለት ነው ትኩረት አድርገን ብንመለከተው በጣም ጥሩ ነገር ልናገኝበት እንችላለን ማለት ነው። Next ደግሞ DXY በጣም ወሳኝ pair ነው። DXY ላይ ደግሞ ልምጣና በደንብ insight ልስጣችሁ ፈልገው ነገር ያው reversal እንዳለ የሚያሳይ ነገር አለ። ብዙ ጊዜ ግን fundamental understand ማድረግ ያስፈልጋል። ለምን ብዙ ጊዜ እንደዚህ አይነት reversal ታይተው fake የሆኑበት ሁኔታ አለ ማለት ነው። Fake የሆኑበት ሁኔታ አለ። ብዙ ጊዜ ግን once ከላይ በኩል candlestick engulf ካደረገ በ body ከዘጋ እንደዚህ ወርዶ ነው መሄድ ያለበት እስካሁን ያለው። ድጋሚ አሁንም በ body ዝቅ ብሎ ከዘጋ አሁንም expect የሚደረገው እንደዛ ነው። አሁንም እንደምታዩት በ body ዝቅ ብሎ ዘግቷል። ያው ሄደ። በ body ከፍ ብሎ ከዘጋ ደግሞ ወደ ላይ push ያደርግ ነበር። ነገር ግን ባለፈው ዝቅ ብሎ ዘግቶ እዚህ ጋር ምን አድርጓል? Fake out አድርጎ ተመልሶ ወደ ላይ ሄዷል ማለት ነው። So አሁን ላይ ምንድነው ይሄ CRT model የሚባለው candle range theory ማለት ነው ሙሉ በሙሉ break አድርጓል። So እችኛዋን መቶ mitigate ማድረግ ያለበት area አለ። እሷን mitigate እያደረገ ነው ያለው። So አሁን እኔ ምንድነው ወደ ታች expect አደርጋለሁ ማለት ነው። ለምንድነው ወደ ታች expect ማድረግበት ትልቁ reason የመጀመሪያው trend line ነበር። በ lower time frame በደንብ አድርጌ አሳይቼዋለሁ። Breakout ፈጥሯል። ይህም breakout የፈጠረበትን area ግን retest አላደረገም። ምናልባት retest ለማድረግ ትንሽ ወደ ላይ push ሊያደርግ ምናምን ይችላል። ነገር ግን fail ማድረግ ይኖርበታል ብዬ አምናለሁ። Technically ነው እያወራን ያለ ነው። Fundamentally ያሉ ነገሮችን ግን detail መመልከት ይኖርብናል። ከዛ ወደ daily እና ወደ 4 hour ደግሞ ሄደን ምንድነው ያለው ነገር የሚለውን ከሰራሁት structure ጋር አንድ ላይ አብረን ማየት እንችላለን ማለት ነው። ይሄ የምትመለከቱት በ daily time frame significant የሚባል አደገኛ ቦታ ላይ ነበር መጥቶ የነበረው። እዚህ ጋር እነ ዩሮ GU ምናምን ወደ ታች down trend የሄዱበት ትልቁ reason እሱ በጣም ቁልፍ የሆነ ቦታ መጥቶ ስለነበር reject ስለተደረገ ነው። አሁን እሱ አሁን በድጋሚ reject የሚደረግበት ትክክለኛ key level ላይ እየደረሰ ነው ያለው ማለት ነው። እዚህ ጋር እንደምታዩት ይሄ key level በጣም ወሳኝ key level ነው። እዚህ ጋር መጣ እንዳያችሁት reject ተደረገ፣ መጣ፣ reject ተደረገ፣ ድጋሚ ሄደ፣ መጣ። እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ተወሰነ reject ተደረገ፣ finally fail አደረገ ማለት ነው። እና አሁን ለእኔ ሁለት በጣም ቁልፍ ቦታ የምላቸው እነዚህን align ስታደርጉ ይሄ ከምን ጋር አብሮ እዚህ ጋር order block አለ እና supply zone አለ ማለት ነው። So price የተወሰነ ምን አለው room አለው ወደ ላይ push ያደርጋል። እዚች area ላይ ግን ምንድነው reversal የሚያሳየን ከሆነ አብረን ወርደን መሄድ እንችላለን ማለት ነው። Okay, so ይሄ ነው ያለው ነገር። እዚህ ጋር ደግሞ reversal የማያሳየን ከሆነ ይህን break አድርጎ የሚሄድ ከሆነ ያለውን ነገር እናያለን። ግን long term trend line ያልኳችሁ ከታች የመጣው ማለት ነው። እሱን retest ለማድረግ በ wick ም ትንሽ push ሊያደርግ ይችላል ማለት ነው እዚህ area ላይ። ስለዚህ overall ግን ወደ ታች መመለስ ያለበት area ላይ እየተቃረበ ነው ያለው ማለት ነው። እዚህ ጋር እዚህ ላይ ትኩረት አድርገን ጥንቃቄ በተሞላበት መንገድ market ኡን ማየት ይኖርብናል። ይህ በጣም significant የሆነ area ነው ማለት ነው። Area እዚህ area መምጣቱ ደግሞ በጣም አሪፍ ነው። እዚህ area ላይ ወደታች push ሊያደርግ የሚችልበት እድል ሊኖር ይችላል። ነገሮችን ጥንቃቄ በተሞላበት መንገድ ከ fundamental analysis ጋር align አድርገን ማየት ይኖርብናል ማለት ነው። ወደ 4 hour በወስዳችሁም ያው ተመሳሳይ ስለሆነ ልተውና ቀጣይ ያለውን ደግሞ እኔ ቀጣይ የምትመለከቱት ቢትኮይን ነው። ያው ቢትኮይን እንደምትመለከቱት የ weekly time frame አንጻር ካየነው ከ weekly ያለበት ቁመናው በአጠቃላይ ጥሩ አይደለም። Price ኡ በጣም እየተቸገረ ነው ያለው። በጣም struggle take out አድርጎ ስለነበር ወደታች push ማድረግ የሚኖርበት እንደሚችል በእነዚህ አይነት መንገድ የሚዘጋ ከሆነ እያወራ ነበር። Even ዛሬ በደንብ መረዳት ያለብን ነገር የ weekly analysis ኡን ለመስራት የሚመች ሰዓት ላይ አይደለም ያለ ነው። ለምሳሌ ከ previous week candlestick በ body ዝቅ ብሎ የሚዘጋ ከሆነ በጣም ችግር አለ ማለት ነው። ከዛ በኋላ ችግር አለ ወደታች price push ሊያደርግ የሚችልበት እድል ሁሉ ሊኖር ይችላል ማለት ነው። ስለዚህ ከ weekly time frame የዛሬ candlestick አዘጋጉን ጥንቃቄ በተሞላበት መንገድ ማየት ይኖርብናል። Anything can happen። ነገር ግን ወደ daily time frame እና ወደ 4 hour time frame ወረድ ብለን ደግሞ ያሉ ነገሮችን ለማየት እንሞክራለን። ለምሳሌ daily time frame ብንሄድ ያው እንደምታዩት እዚህ break አድርጎ ያደረገውን area successfully አይደለም retest አድርጎት የነበረው። ይህን once break ካደረገ በኋላ ጥሩ move አልነበረውም ወደ ላይ። እንደምታዩት ይህንን break አደረገ then ምን አደረገ? እዚህ ከላይ ከታች እየተመላለሰ ነው ያለው አሁን በምታዩት መንገድ ማለት ነው። እና የሆነ እንደምታዩት እዚህ ጋር እንደዚህ መጣ፣ እዚህ ጋር ሄደ፣ ከዛ ደግሞ እንደዚህ መጣ፣ ከዛ ሄደ፣ ከዛ ደግሞ አሁን እንደዚህ መጣ፣ እዚህ ላይ ነው ያለው። ስለዚህ እዚች area ላይ reverse ሊያደርግ የሚችልበት እድል ሊኖር ይችላል። ወይም ደግሞ እዚች area ላይ break ካደረገ ወደ death trap ሊገባ ይችላል። Death trap ኡ ደግሞ የመጀመሪያው target የሚሆነው እዚህ area ነው የሚሆነው ማለት ነው። Death trap ኡ ይሄ hold ካላደረገ ደግሞ እስከ 75ቶቹ ምናምን ሊመጣ የሚችልበት ሁኔታ ሊኖር ይችላል ማለት ነው። ግን በአጠቃላይ sentiment ኡ bullish ነው። ለምን bullish sentiment እንዳለው ታውቁታላችሁ። አሁን tech sector ኡ ላይ ያው የዶናልድ ትራምፕ administration focus ኡ እሱ area ላይ ስለሆነ ከዛ አንጻር ማየት ይኖርብናል። More confirmation የሚሰጡ ነገሮችን ደግሞ ማየት ይኖርብናል። ከቱት የቢትኮይን dominance ነው። የቢትኮይን dominance ደግሞ በ weekly time frame previously engulf አድርጎት የወረደበት area ላይ ነው ያለው። በ weekly time frame እዚህ ጋር ምንም clear የሆነ መረጃ ምናምን የለውም። ወደ daily time frame ወርደን ደግሞ አንዳንድ ነገሮች ካሉ ማየት እንችላለን። Daily time frame ያው ባለፈው እያልኩ ይሄ area ወሳኝ ወሳኝ area ነው። አሁንም ይሄ area hold ማድረግ ካልቻለ አሁንም ችግር አለ ማለት ነው። ባለፈው ሳምንትም ብያችኋለሁ። ይህንን break አድርጎ የሚወርድ ከሆነ በጣም አሪፍ ነው የሚሆነው፣ ካልሆነ ግን ችግር አለ ብያችሁ ነበር። አሁን ባለበት ሁኔታ እዚህ ጋር price ኡ እንደምታዩት ማለት ነው። እዚህ ጋር ወደ ላይ ሲሄድ reject ተደረገ፣ ወደ ላይ ሄደ። ከዛ ዝም ብሎ break አድርጎት ወርዶ ነበር። ድጋሚ ሄደ፣ እዚህ ጋር መጣ። አሁንም reject ተደረገ። አሁን ወረደ። ከወረደ በኋላ ትንሽ retracement ነበረው፣ ወረደ። ከዛ ባለፈው እዚህ ጋር መጣ፣ reject ተደረገ። አሁንም ድጋሚ እዚህ ጋር መጣ። አሁንም ትንሽ rejection እያሳየን ያለው። አሁን ላይ እንግዲህ ወደ ላይ ምን ሊያደርግ ይችላል? ይሄ equal high የሆነው ምናምን liquidity ነው attract ሊያደርግ የሚችልበት ሁኔታ አለ። ስለዚህ ወደ ላይ ይሄ push ሊያደርግ እና manipulation ከዛ distribution expect ልናደርግ እንችላለን ማለት ነው። እንደዛ እንድናይ ልንገደድ እንችላለን። እዚህ ጋር buy and engulf የሚባል POI አለ ወይም strong level አለ። እዚህ area ላይ ሊመጣ የሚችልበት እድል ሰፋ ያለ እንደሆነ መረዳት ይኖርብናል ማለት ነው። እችን area እኔ ብዙ ጊዜ target ያደርጋታል ብዬ እያሰብኩ ነው ያለሁት። እንግዲህ የሚሆነውን ነገር እናያለን። በአጠቃላይ እቺ area ግን ጥንቃቄ የምትጠይቅ area ነው። እዚህ area ላይ ከመጣ ግን crypto መነሻ ሰዓቱ ሊደርስ ይችላል ማለት ነው። በአጠቃላይ አሁን ከቢትኮይን ውጭ ያሉት በጣም እጅግ እጅግ bleed እያደረጉ በጣም wallet ኣችን spot ኣችን ምናምን ለማየት ራሱ ትንሽ ስቅጥጥ እያደረገና ያለው። ግን good news ይሄ የ bear market trap ነው። Bear trap ተብሎ ነው የሚጠራው። ጥሩ ነገር ወደፊት ግን ይኖረናል ብዬ ተስፋ አደርጋለሁ። So ይህንን ነው የሚመስለው። አሁን next more ለዚህ ማረጋገጫ የሚሆንን ደግሞ USDT dominance ን እንየውና ከ weekly time frame ጀምረን USDT dominance መንገድ ነው ያለው ቁመናው። ባለፈውም ደጋግሜ እንዳልኳችሁ እችን area break ካላደረገ ተስፋ ማድረግ የለብንም እያልኳችሁ ነበር። So market ኡ እዚህ ላይ ነው በጣም እየተልከሰከሰ ያለው። ምናልባት እዚህ ጋር እንግዲህ reject ከተደረገ እዚህ area ይሄ area hold ካላደረገው next ላይ ደግሞ እንግዲህ እዚህ ነው የምንጠብቀው ማለት ነው። ይሄ area ለምን እንጠብቀዋለን? እዚህ ጋር ምን አለን? ከፍተኛ የሆነ ተደጋጋሚ rejection ሊፈጠርበት የነበረ ቦታ ስለሆነ እዚህ ጋር መጣ፣ እንደምታዩት reject ተደረገ፣ ወደ ላይ ሄደ፣ መጣ፣ ከዛ መጣ፣ reject ተደረገ፣ መጣ፣ reject ተደረገ፣ መጣ፣ አሁንም reject ተደረገ፣ መጣ፣ ከዛ finally fail አደረገ እና ይቺ key level ነች። So next ላይ ምን ሊሆን ይችላል? ወደ ላይ እንደዚህ push ሊያደርግ ይችላል ማለት ነው እስከዚህ ድረስ። እንግዲህ ከዛ በኋላ የሚሆነውን ነገር ደግሞ አብረን እናያለን እና በአጠቃላይ clear የሆነ ነገር አይደለም እያሳየ ያለው USDT dominance ኡ። USDT dominance ኡ እና የአጠቃላይ total ማለት the whole ከቢትኮይን እና ኢቴሪየም ውጭ ያሉት crypto አሁን clear የሆነ ወደ uptrend ም ወደ downtrend እንደሌለ ግን የ uptrend continuation pattern form እያደረገ ነው። ይሄ በጣም strong የሚባለው የ bullish flag ነው። ይሄ hold ካላደረገ ግን አሁን ችግር አለ። እዚህ ጋር መጣ፣ እንደምታዩት reject ተደረገ። ያው እዚህ second touch ኡ ላይ መጣ። ከዛ ድጋሚ ወደ ላይ manipulate አደረገ ይህን area። አሁን ደግሞ እንግዲህ ወደታች መጥቷል፣ እዚህ ደርሷል። ይሄ hold የማያደርገው ከሆነ፣ break down የሚያደርግ ከሆነ ወደ death trap ገባ ማለት ነው። Next አሁን እስከዚህ ድረስ expect ልናደርገው እንችላለን። ነገር ግን እኔ ይሄ hold ያደርገዋል፣ ከዚህ በ daily time frame reversal ካየን ወደ ላይ break አድርጎ ሊሄድ የሚችልበት እድሉ ሰፊ ነው ብዬ አስባለሁ። እንግዲህ February ደግሞ ጥሩ ይሆናል ተብሎ ነው የሚታሰበው። እስካሁን በታሪክ በጣም የተሻለ ለ crypto በጣም የተሻለ month ነው የነበረው። አሁን ደግሞ ያው ትራምፕ ጋር ተያይዞ ያሉ ነገሮች፣ የቻይና DeepSeek ተያይዞ ያለው፣ የካናዳና ሜክሲኮ ታሪፍ፣ እንደገና ደግሞ አሁን ካናዳ ወደ አሜሪካ ከአሜሪካ ከሚመጡ ማንኛውም ሸቀጦች ላይ እኔም 25% ታሪፍ ጥያለሁ ብላለች። ካናዳ ደግሞ fundamentally በጣም ብዙ አወዛጋቢ ያሉ ነገሮች አሉ። እነሱንም ትኩረት አድርገን ማየት ይኖርብናል። So አጠቃላይ ይሄን ይመስላል። ይሄ ደግሞ whole crypto market cap ኡ ነው። Whole crypto market cap ታች push ሊያደርግ የሚችልበት እድል እንዳለ የሚያመላክት ነገር አለው። እናየዋለን። ያው አሁን ምንድነው ምን አይነት pattern ነው እየሰራ ያለው? ከላይ በኩል እንደምትመለከቱት የሆነ flag ነገር ነው። ልክ ከቢትኮይን ጋር ተመሳሳይ chart ነው ያለው። So እነዚህ ነገሮች ደግሞ ምንድነው signal የሚያደርጉት? ወደዚህ area ልክ consolidate እያደረገ ቀስ እያለ እንደዚህ ሊመጣ የሚችልበት እድል ሊኖር ይችላል። የሚሆነውን ነገር እንግዲህ አብረን እናየዋለን ማለት ነው። እና ይሄ ነው ያለው። ያው በአጠቃላይ ቁመናው ብዙ ደስ የሚል ምናምን አይደለም።
እንግዲህ የኛው የምትመለከቱትም ከዚህ ጀምሮ ራሱን የቻለ key level ነው። Mid range key level ነው። So እንግዲህ እዚህ ጋር ምን ሊያደርግ ይችላል? ጥሩ ነገር ሊኖረው ይችላል። እንግዲህ ያለውን ነገር እንከታተላለን እና በአጠቃላይ crypto ላይ ግን conservative ሁኜ ነው ያለሁት። ብዙ ምቾት እየሰጠኝ ምናምን አለ አሁን ባለው እንቅስቃሴ ይህን ይመስላል። I hope ከዚህ ነገር ላይ በጣም ብዙ ልታተርፉበት እንደምትችሉ ተስፋ አደርጋለሁ። የመጨረሻ አንድ tip የምሰጣችሁ ምንድን ነው፣ next አንድ chart አለ ስለ GBP JPY። እሱን ከ higher time frame፣ ከ weekly time frame ጀምረን እንየውና ምንድን ነው የሚያወራው የሚለው expect ብናደርገው በጣም አሪፍ ይሆናል ብዬ አስባለሁኝ። ምክንያቱም ያው once በ body ከፍ ብሎ ከዘጋ እሱ mitigate ሊያደርግ negative የሆነ candle ይመጣል። ከዛ በኋላ ወደ ላይ push ያደርጋል። ይሄ ሁል ጊዜ የተለመደ ነው። Downtrend በሚሆንበት ጊዜም once candlestick ኩ እንደዚሁ በ body ዝቅ ብሎ ይዘጋል። Next ላይ የ bullish candlestick ሄድና ተመልሶ ወደ ታች ይሄዳል። አሁን ደግሞ በ body ከፍ ብሎ ከዘጋ negative candlestick ይመጣል። እሱ mitigate ካደረገ በኋላ ደግሞ next ላይ ወደ ላይ push ሊያደርግ የሚችልበት እድል ይኖራል። ይሄ በቃ በአጠቃላይ የተለመደ ነው ማለት ነው። ይኸው next ላይ negative candle ነው የሚመጣው ይሄ mitigate ለማድረግ፣ ከዛ ደግሞ bullish expect ይደረጋል። So next week ወደ ላይ push ሊያደርግ የሚችልበት እድል እንዳለ just ግምት ውስጥ አስገብታችሁ trade ማድረግ ከፈለጋችሁ እኛንም trade ማድረግ ትችላላችሁ። ወደ lower time frame daily እና 4 hour ልሄድ እና የሰራሁት chart ም ስላለ እሱ ላሳያችሁ። እንግዲህ ባለፈው ሳምንት አስታውሱ ከሆነ ያደርጋል ብያችሁ ነበር። ያው ሄዳችሁ YouTube ላይ እዩት የባለፈው የ weekly analysis ማለት ነው እና surprise ነው የምትሆኑት። እዚህ ጋር መጣ፣ እንደምታዩት reject ተደረገ። ድጋሚ መጣ፣ አሁንም reject ተደረገ፣ fail አደረገ። So ባለፈው ሳምንት reason ኤ እዚህ ጋር መጥቶ ይሄንን line እንዳሰመርኩት ነው። እዚህ ጋር reject ይደረጋል ብያችሁ ነበር። ያው ይሄንን አድርጎ ቆይቷል። አሁን ደግሞ ይሄ mitigate አድርጎ ምን ሊያደርግ ይችላል ማለት ነው፣ ወደ ላይ push ሊያደርግ የሚችልበት እድል እንዳለ ነው የምናየው። Trend ደግሞ እዚህ ጋር ሰርቷል። ተጨማሪ ልክ ይችን እንደዚህ አድርጋችሁ ትንሽ ወደ ታች push ካደረገ እንደ third touch ምናምን የሚያደርግ ከሆነ ማለት ነው። እሱ ደግሞ ሌላ additional insight ነው ሊሰጠን የሚችለው። በአጠቃላይ ግን ያው technically እንደዚህ ነገሮችን ጥርት አድርገን ለማየት መሞከር ይኖርብናል። በ 4 hour እንየው ካልን በ 4 hour ብዙ የተለየ ነገር የለውም። Destination area ው ይሄ ስለሆነ ማለት ነው። አሁን በ 4 hour ወደ ላይ reversal እያሳየን ያለው በ body ከፍሎ ዘጋ mitigate ለማድረግ ሌላ candle ከላይ በኩል በ 4 hour እንዳያችሁት ምን ያሳያል? Already trend ኡን breakout አድርጓል። Breakout ኡ confirm የሚደረገው በ body ከፍ የሚል ብሎ የሚዘጋ candlestick ሲኖር confirm ይሆናል። እንደዛ ከሆነ ደግሞ ይህንን ሁሉ break አድርጎ የመሄድ እድል ምናምን ሊኖረው ይችላል። በአጠቃላይ ይህን ይመስላል። I hope ከዚህ ነገር በጣም ብዙ ነገር እንደምታተርፉበት ተስፋ አደርጋለሁ። Comment አድርጉ፣ like አድርጉ፣ ቤተሰብ ያልሆናችሁ ሰዎች subscribe አድርጉ። የእናንተንም insight ደግሞ market ኡ ላይ ምን expect እንደምታደርጉ በተወሰነ መንገድ ሀሳባችሁን ብታጋሩ በጣም ደስ ይለኛል። በጣም ወዳችኋለሁ። መልካም ሳምንት ይሆንላችሁ። Risk ኣችሁን manage አድርጉ። በጣም ተረጋጉ በቻላችሁት መንገድ። እንግዲህ መጀመሪያ መግቢያ ላይ የተወሰነ ነገር እንዳልኳችሁ እኛ ጋም አብራችሁ ቀን ቀን ላይ live trade ማድረግ የምትፈልጉ ከሆነ ማንኛውም ሰው በውስጥ እኔን ማናገር ይችላል ማለት ነው። So መልካም ሳምንት።